እሱ ኒካህ የለንም እኮ ካለ ማለት ነው። አሁንም ኒካህ የላችሁ፣ ኒካህ ወርዷል ማለት ነው።
ቢኖር ራሱ በንግግሩ
ቢኖር ራሱ ወርዷል። ግን የሌለውን የለንም አይልም። ቶፊቅ እኔ እንደዛ አይነት ሰው አይመስለኝም። እኔ ደግሞ እሷስ ኒካህ እንደሌለ እያወቀ እስከ ዛሬ ኖራ ዛሬ ላይ ኒካህ አለን ብላ መድረቅም አይጠበቅባትም።
እሷ እኮ አሁን እያለች ያለችው ከአባቴ በክብር ነው የወሰደኝ፣ ተመርቆ ነው የወሰደኝ አለች እሷ። እሱ ደግሞ ኒካ የለንም፣ ኒካ ልናደርግ እንደዚህ ቀን ቀጠሮ አውጥተን ልንሄድ ስንል ጦርነት መጣ፣ በጦርነቱ ምክንያት ሳንሄድ ቀረን አለ። ቢያስቡት አሁን ላይ በእርግጥ ቀላል ነበር። በውክልና ኒካ ይደረጋል፣
ተደውሎም ይደረጋል።
ተደውሎም ይደረጋል። ሰው ሳውዲ ሆኖ እዚህ እያሰሩ ግን በሰዓቱ እንዴት አላህ ዘጋባቸው። ግን እሷ እንደምትለው ደግሞ እሷ ኒካ አለን ያለ ኒካ ስንንዘላዘል እንደቆየን አስመስሎ እንዴት ያወራል ብላ።
እና ወንድ ልጅ አንቺ ስታስቢ
ወንድ ልጅ ገባሽ ቢታማም ምንም ቢልም እንትን አይልም።
አዎ እድል አለው
ማለት። እሷ ግን ለሴት ልጅ ግን ከባድ ነው እንደዚህ አይነት ነገር።
እሷ ማለት ነው።
ሰው ደግሞ የኛ ሰው ደግሞ ለመፍረድ በጣም ችኩል ነው። እኔ አሁን እንኳን የሰራው ቪዲዮ ላይ ትናንት ስንት ሰው ነው ያለ ኒካ ስትንዘላዘል ኖራ እንዲህ ኖራ እንዲህ ኖራ።
ወንጀል የሌለበት ሰው የለም እኮ፣ ሁሉም ሰው ወንጀል አለበት።
ሰው ማንም ላይ ጣቱን መቀሰር አይችልም።
አዎ ይሄ አሁን ይሄን ማድረጓ ሳይሆን እሷ ማስተካከልም የምትችለው ነገር ይሆናል። እስከዛሬ ድረስ ያን ያህል ቦታ የሚሰጠውም ነገር እነሱ ትክክለኛ አብረው እየኖሩ ከሆነ ለመጋባት ምንም የሚፈጅባቸው ነገር የለም። በቃ ኒካ ማሰር መደዋወል ነው፣ አባቷ ጋር ማሰር ነው። ያላሰረበት እንግዲህ እሱ እስከዛሬ ድረስ የቆየበት የራሱ ምክንያት ሊኖረው ይችላል። ወንድ ልጅ ነው። ወንድ ልጅ ደግሞ ሴት ያው እንደተጠቀመ ቁጥር እሱ ለወንድ ልጅ normal ነው የሚመስለው። እንደ ሸሪዓ ሳይሆን የምነግራችሁ normal ነው የምላችሁ እንደው በሳይኮሎጂ እንደ አይምሮ ምናምንም ለሱ ቀለል ያለ ነው። ለሴት ልጅ ግን ከባድ ነው።
ሴት ልጅ ደግሞ
እሷ ወደ ኒካ መገፋፋት የነበረባት ጊዜ እስከዛሬ ነበር። አብራ
ነው እንግዲህ እኮ አሁን እውነታውን አላህ ነው የሚያውቀው። በመሀላቸውን እሷ ኒካ እንደነበራቸው ነው የምታወራው፣ እሱ ኒካ እንዳልነበረ ነው።
ወንድ ልጅ የለም ካለ እኔ አሁን እሱን ነው የማምነው።
እሱማ የለም ሲል እኮ አንድ ሰው እኮ የለም ብሎ ራሱ ካወራ ያው ሸሪዓው ኒካው
ወረደ። ግን ያለው ኒካ የለም ብሎ እንደዚህ በአደባባይ ፍችም ቢሆን እኮ በአደባባይ አይፈታም። ወኪል ከአባቷ ከሆነ ይወሰዳል፣ አባቷ ነው ፍች የሚፈታው። የለም አለ እኮ እሱ ኒካ አላሰርንም ጭራሽ።
እሱ ኒካ አላሰረም። ትናንት ደግሞ live ገብቶ አንዳንድ ሰዎች አስፈራርተውታል መሰለኝ።
ለምን?
እሷን አስፈራርተዋታል፣ እንዲህ ብለዋታል ምናምን ብለው እና እሱ ደግሞ እንደዛ አይነት ነገር ካለ እስኪ ትናገር እያለ ብቻ live ላይ
ለምንድን ነው የሚያስፈራሯት?
እኔ እንጃ። እሷ ስታለቅስ ያዩት ሰዎች እሱን አስፈራሩት።
እሱን ነው የሚያስፈራሩት?
እሱን ነው እንደዛ የሚሉት። ለምንድን ነው በቃ ሰው እንዳትወጣ እንዳትሰራ ነው የምትፈልገው ነው የሚሉት። ግን ዞሮ
እኔ በነገራችን ላይ ሶፊያን ያወቅናት እኮ በቶፊቅ ነው። እውነት ለመናገር ቶፊቅ ለእሷ ብዙ መስዋዕትነት እንትን ብሎላታል። YouTube ከፍታለች፣ በራሷ ስም YouTube እየሰራች ነው፣ እየተከፈላት ነው፣ አሪፍ ቢዝነስ እየሰራች ነው አይደል?
ግን ችግሩ ትወደዋለች
እኮ እየሰራች ነው። ለእሷ መጥፎ ሰው ቢሆን ያን ያህል ነገር አያደርግላትም። በአሁኑ ሰዓት ማነው YouTube ከፍቶ የሚያስተዋውቅልሽ? ሁሉም ነፍሴ ነፍሴ ነው የሚለው።
ይዋደዳሉ እኮ።
ከወደዳት እኮ መጋባት
ይዋደዱ ነበረ። አሁን ላይ በመሀል የገባውን ሸይጣን አላውቅም እንጂ እንግዲህ ከረጅም ጊዜያቸው ነው። አሁን አይደለም እኮ ሳውዲ እያሉ ነው እኮ የሚተዋወቁት።
ስናውቃቸው ረጅም ጊዜ።
አዎ ሳውዲ እያሉ ከዛ በኋላ እሱ ወደ ኢትዮጵያ መጣ። ከዛ በኋላ ደግሞ ወደ ኢትዮጵያ ከመጣ በኋላ እሱ ተቀበላት። ኒካ ለማሰር ምናምን ፕሮግራም እንደያዙ ነው ይሄ ነገር ተፈጠረ እንግዲህ እየተባለ ያለው።
በጣም ዘግይተዋል። ለኒካውም ቢሆን የዘገዩ ይመስለኛል። አሁንም ደግሞ እሱ እንደዚህ ብሎ ከተናገረ ያን ያህል ፍላጎት ከሌለውስ ነው። እኔ እሷ ጋር የመሆን ፍላጎት ሳይኖረው ቀርቶ ከሆነ እንደዚህ አለ። መቼም በዚህ ልክ ተናግሮሽ ነገ ጠዋት ኒካ አስርሻለሁ አይልሽም። ትቀበያለሽ አንቺ አይምሮሽ ይቀበላል።
ካልወደድክ እሷ መተው ከፈለክ ስበብ ማብዛት አያስፈልግም
እኮ አይምሮሽ ይቀበልልሻል። አንቺ እሷን እኮ አሁን እንዲዋደዳሉ ስትይ ነበረ። ወደደኝም ጠላኝም መውደዱን የሚያሳይ በትክክለኛው ነገር ነው። እንደ እዚህ አደባባይ ወጥቶ ያንንም እኮ ኒካም ባያስሩም እኮ ማለት ነው ሊሸፍንላት ይገባል ነበር እሱ ራሱ አይደል? መሸፈን አልነበረበትም መናገር
እኮ ነው ትልቁ ስህተት፣ ትልቁ ጥፋት እኮ ይሄ ጉዳይ ሚዲያ ላይ ወጥቶ መወራቱ ነው ትልቁ ስህተት ማለት ነው።
ተሳስቷል።
ለምንድን ነው አንዳንዴ ጊዜ ሁሉንም ህይወትሽ ላይ ያለሽን ጉዳይ በሙሉ እኮ ሚዲያ ላይ አውጥተሽ መናገር ግዴታ የለብሽም።
ግዴታ አይደለም እንደ ድራማ
አይደለም። አሁን እንደዚህ መጣላት እንኳ ከተፈለገ ተጣላሽ፣ አለቀ። ተጣላ
Prank ምናምን እየተደራረጉ ደግሞ በዚህ prank የለም ያው ሙስሊሞች
አይ በነገራችን ላይ የ prank ኡ ጉዳይ over ወጥቷል።
አይ በዚህ prank የለማ ነው፣ አንድ ኒካ ሊያወርድ ነው በዚህ ምክንያት። ከባድ ነው እኮ፣ እኔ አልችልም። አንድ ኒካ እንዲጎላ ማድረግ
ጭራሽ። አሁን ላይ ግን ማለት ነው የሚሰሩ ያሉ prank ኦች የ prank በጣም የሚያስጠላ ሆኗል።
እንደ prank ከሆነ ከባድ ነው።
በጣም ማለት ነው።
Prank ብሎ ከሆነ ይሄንን ነገር የሰሩት።
አይ አይደለም፣ ህዝቡስ እንዴት ያምናቸዋል? አሁን ነገ ይህች ልጅ ዛሬ እንደዚህ አልቅሳ እሱ እንደዛ ያለ ኒካ ኑረናል ብሎ ራሳቸው ላይ የማይሆን ነገር አድርገው ሲያበቁ ታረቅን ብለው ሊመጡ ይሻላል እንጂ prank ነው ቢሉ ህዝብ ድጋሚ ያያቸዋል ብለሽ ነው?
ታረቅን ያዋጣል።
ታረቅን ቢሉ normal ነው። ማንም ሰው ረጃአቱ አልኩኝ ይላል እንጂ prank ነው ከተባለ ግን ከባድ ነው።
እንደገና ረጃአቱ አለ። ግን አስተካክሉት። እንደዚህ የ prank ጉዳይ ከሆነ ወደ ትክክለኛው ነገር አምጥታ አስተካክሉት። ይሄ ኧረ ይሄ ደስ አይልም፣ ከባድ ነው። ይሄ በራስ ላይ መወሰን
እሷ ሲጀመር ቃል እያለቀሰች እንደዛ ቪዲዮ ሰርታ ሁሉም ሰው ልቡ ተሰብሮ ነው ወዲያውኑ ነበር ቪዲዮ ራሱ 20,000 ምናምን የገባው። እንደዛ ሰርታ ወዲያውኑ ማታ እሱ live ሲገባ አሁን prank ነው የሚለው ውስጥሽ ጥርጣሬ እንኳን እንዳይኖር ያደርግሻል። ማታውን ወዲያውኑ ገብቶ እሱ እንዴት እንትን ትላለሽ በቃ ምናምን እያለ ነበር የሰራውና አይ ከዚህ በኋላ ያለውን ነገር ቢያንስ ማስተካከል አለባቸው። አንዳንዴ ለህዝቡም ክብር ማሰብ አለብሽ። ተከታታይሽ ግን እኔ አላውቅም። አንዳንዴ ተከታታይ short memory
ለተከታታይሽ Short memory
አንዷ ራሱ እሷ እኮ አለች አሁን አምስተኛ ነው ስድስተኛ ጊዜ ስታለቅስ ነው፣ ግን እኛ የማያርም ሁል ጊዜ እናያለን እያሉ ነበርና ፊልም እያየሽ እንደምታለቅሽ
ፊልም እያየሽ እያለቀሽ Normal ነው። አይ በጣም ረሽ እንደሆነ በጣም እኔ በብዙ ነገር ነው፣ በጣም ብዙ ነገር ይረሳል። እኛ ረሽ ነን ሰው ስንባል ሲጀመር አሁን ላይ በተለይ በጣም ነው ባንዴ ባንዴ ለአንድ ነገር ሆታ ያለሽ ባንዴ ለአንድ ነገር ደግሞ ትረሻለሽ።
በጣም ብቻ ሁሉም ነገር ከባድ ነው። እንደው የሚስማሙ ከሆነ ግን ይሄ ነገር prank ም ቀልድም ካልሆነ አላህ ያስማማቸውና ፍቅራቸው ወልደው ከብደው የምናያቸው አላህ ያድርገን። ይሄንን ነው ለእህታችንም ለወንድማችንም
ብዙ ጊዜ ቆይተዋል አብረው ደግሞ ብዙ ጊዜ ቆይተዋል። በዛ ላይ ደግሞ እሷም እንድታድግ ዩቱቧም እንዲያድግ ብዙ ነገር አድርጓል ቶፊቅ ይመስለኛል። ያንቺ ብቻ አይመስለኝም፣ እሷ ብቻ አይደለም። ቶፊቅ በቶፊቅ ነው ሶፊያን የምናውቃት። እዛ ነው subscribe ምንም የተደረገውና
አላህ አንድ ያርጋቸው።
አላውቅም። እኔ ዘንድሮ ግራ እያጋባችሁን ነው። ምን እንስራኛ? ቆይ እኔ እና አንቺ መቦጫጨቅ አለብን እንዴ? ቆይ ለዚህ ሲባል
ይሻላል የምር። እሱ ግን አዋጭ ሳይሆን አይቀርም።
እንደዚህም ብለናችሁ ነግረናችሁ ታምናላችሁ፣ በኋላ ታምናላችሁ።
ታምኑናላችሁ፣ እኔ እና እሷ
እንደው አይቸረም ላለ እና አንድ ቀንማ ቆይ በዚህ ዙር መምጣት አለብን። እስቲ ምን እንደሚሉ አብሮ ነው የሚያቦጫጭቁሽ እኮ። እቺ የያዟ ከያዝ ይጀምራል አማራጭ
ድሮም ባልወዳት ነበር ይሉሻል comment ላይ መጥተው።
በተለይ እኔ ላይ ያላቸው ነገር ደግሞ ይጠናባቸዋል። በቃ በትንሽ ነገር እኔን መናገር ይወዳሉ።
ስለሆነ እንግዲህ ያው እንትን የሚል ከሆነ በዚህ ነገር እንሰራበታለን።